በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በደግነቱ በፍቅሩ በበጎነቱ የሚያስተዳድራችሁ፣ በደላችን ኃጢአታችን መስቀል ላይ በተከፈለ ጊዜ ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ ዓመተ ምሕረት የዓመተ ሰላም ልጆች የቅዱሳን ቤተሰቦች የእግዚአብሔር ልጆች ተብለን እንድንጠራ አብ እንደዚህ ያለውን ፍቅር የሰጠን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ወደ ትምህርቴ ከመግባት በፊት በዚህ ዓመት ከገና ጋር በተገናኘ የምንሰራው ለወልቂጤ ደብረ ጽዮን ቅድስት ድንግል ማርያም ወንበር እንድንገዛ አባቶች አዘውናል። ይህ ቤተሰብ እንድንሳተፍ። ስለዚህ በዓል ዘንድሮ የገና በዓል አጠቃላይ ፕሮግራማችን እዚህ ላይ የሚውል ነው። አንድ ወንበር 27 ሺህ የኢትዮጵያ ብር ነው። ስለዚህ ስመ ክርስትናችሁ ጋር አያይዛችሁ ከቤተሰቦቻችሁም አንድ ላይ ሊሆን ይችላል እንድትገዙልን አንዳንድ ወንበር የምንፈልገው 80 ወንበር ነው። እስካሁን 4 ወንበር ተገዝቶልናል ከትናንትና ጀምሮ። እግዚአብሔር ይስጥልን። ደግሞ ሌሎቻችሁም ኑ ለእግዚአብሔር አስራት ያላችሁ ስራ መስራት ምን መስራት አለብን ብላችሁ የምታስቡ ካላችሁ ይህንን ስራ እንድንሰራ በስልኬ በኩል አናግሩኝ፣ አድራሻ እሰጣችኋለሁ። ቸርነቱ ምሕረቱን ያበዛልን የአባቶቻችን አምላክ እንድንሰጥ በጎ ስራ እንድንሰራ እንዲሁም የሚመርጠን የሚጠራን ክብር ምስጋና ይግባው። 0911 413 80 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለሁኝ ያሳውቁኝ። እግዚአብሔር ልጆች የተወዳችሁ ብሩካን እግዚአብሔር ልጆች ጸሎት ከጸለይን በኋላ የምንሳሳታቸው የምናጠፋቸው ወይም ሳናቅ ልክ ያልሆነ ነገር ብናደርግ ሰዎች ብዙ ነንና አብዛኛው የእውቀት ማነስ ነው። ሰው እውቀት ሲያጣ ይጠፋል ይላል እግዚአብሔር ቃል። ሕዝቤ እውቀት በማጣት ጠፍቷል ይላል። ደግሞ ሰው ሲማር ሲገባው ሁልጊዜም ቢሆን የተሻለ ይሆናል። ይብን ከተናጋሪው ካስተማሪው ከካህኑም የበለጠ ሊሆን ይችላል እና ትምህርት ደግሞ አለማወቅን ነው የሚያርመው፣ ጉድለትን ነው የሚያስተካክለው። ጸሎት ስንጸልይ ከእግዚአብሔር ከሰማይ አባታችን ጋር በመንፈስ ኅብረት የምናደርግበት፣ እግዚአብሔር ሁሉን ያውቃል። ደግሞም እኛ ሁሉን ከሚያውቀው አምላክ በስልጣኑ ስር መኖራችንን አምነን እንድንኖር ሊያደርገን ይችላል ጸሎት። ሁሉን የሚያውቅ ጌታ ለምንድን ነው ጠይቁኝ ለምኑኝ የሚለን? እኛ ስጋ ስለሆንን፣ ስጋ ደግሞ በጣም ትዕቢተኛ ስለሆነ ነገሮች እኛ ሳንጠይቅ ሳንለምን ሲሰጠን እኛ እንዳረግነው የሚሰማን፣ እጃችን እንዳረገው እውቀታችን እንዳረገው የሚሰማን ስለሆንን የምንጠይቀው ጥያቄ በእግዚአብሔር ፊት ሲመለስልን እግዚአብሔር የሚባል አምላክና አሳዳሪ እንዳለን፣ ሁሉ በእርሱ የሆነ ከሆነም አንዳች እንኳን ያደርሱ የሆነ ጌታ እንዳለ እንድንገነዘብ ያደርገናል። ያው ታውቃላችሁ። ከዛም ደግሞ ባለፈ እንድናመሰግንም ከአምላካችን ጋር አምልኮ ወይም ህብረት እንዲኖረን ያደርገናል። የጠየቅነው ሲሰጠን ለምስጋና ልክ እንደ ሐና እንመለሳለን። ልቤ በእግዚአብሔር ጸና እንላለን። ሰው ልቡ በጉልበቱ ሊጸና ይችላል። ልቡ በዘመዱ፣ ልቡ በቤተሰቡ፣ ልቡ አለኝ በሚለው ነገር ላይ ሊጸና ይችላል። ግን ጸልዮ የተቀበለ ሰው ግን በተለየ ሁኔታ ልቤ በእግዚአብሔር ጸና ማለት ይችላል። እግዚአብሔር የሚያጸና፣ የሚደግፍ፣ የሚያግዝ እንደሆነ መረዳት ይጀምራል። ለዚህም ነው የምንጸልየው። ስንጸልይም ከዚህ ቀደም ተምረናል። የምንፈልገውን ነገር ግልጥ አድርገን መናገር እንዳለብንም ተምረናል። አለባብሰን መጸለይ እንደማይገባ የምታስታውሱ ከሆነ ሉቃስ ወንጌል ምዕራፍ 18 መጨረሻው ላይ አይነ ስውሩ የለመነ የነበረበት መንገድ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ሲለው ጌታ ኢየሱስ ክርስቶስ ቆሞ ምንድን ነው እንዳደርግልህ የምትፈልገው ማለቱን አንስተን ተምረናል። ማረኝ ማረኝ ብቻ ሳይሆን ምንድን ነው የምንፈልገው፣ ምንድን ነው ምን ልንል ነው የፈለግነው በእግዚአብሔር ፊት፣ እሱን ለይተን መጠየቅ እንዳለብን። ምክንያቱም ጸሎቱ ዝርዝር ሲሆን በደንብ ተለይቶ ሲታወቅ ሲሰጠንም እናውቀዋለን። ዝም ብለን ግን በደፈናው ምንጸልየው ከሆነ ባርከኝ ብለን ጸልየን በዕለት ተዕለት ሕይወታችን አንድ ነገር ሲጨመርልን ላናስተውለው እንችላለን። ስለዚህ አናመሰግንም እና ጥርት ያለ ጸሎት መጸለይም እንዳለብን፣ ትርጉም ያለው አድራሻ ያለው ጸሎት መጸለይ እንዳለብንም ባለፈው ተምረናል። ከዛ ውጪ በተደጋጋሚ የምንናገረው ነገር ለውስጣችን ለአእምሯችንም እምነት ስለሚሆን ስንጸልይ ለራሳችንም እምነታችን የምናሳድግበት መንገድ መሆኑን እሱንም እንደዚሁ በጸሎት ትምህርታችን ላይ ተምረናል። እንግዲህ ጸሎት በጣም ብዙ ሀሳቦች አሉት እና ጸሎቶች ጸልየን ጨርሰን ስንወጣ ግን የምንፈጽማቸው ደግሞ አንዳንድ ልክ ያልሆኑ ነገሮች አሉ። እነሱ ነገሮች ማረም አለብን። የመጀመሪያው ነገር ፊታችን ሀዘንተኛ ሆኖ ተመልሰን ወደ ስራችን መውጣታችን ነው። ችግር ይኖራል። ችግርን በጸሎት ለመፍታት ነው የመጣ ነው። ጸሎቱን ካቀረብን በኋላ ጉዳያችንን ለባለ ጉዳዩ ለመጨረሻው ሰው፣ ያውም ደግ ለሆነ፣ ፍትህ ለሚያውቅ፣ ጽድቅ ለሚያውቅ፣ ርኅራኄ ላለው፣ በእውነትም ታማኝ በቃሉ በኪዳኑ ታማኝ ለሆነው የሰማይ አምላክና አባት ጸልየን ካበቃን በኋላ እንደገና ችግሮቻችን ተሸክመን ወደ ስራ የምንሄድ እንሆናለን ሳናቅ። ባለፈውም በጸሎት ትምህርታችን ላይ ካነሳናቸው ሰዎች አንዱ ሐና ናት። ሐና ምክንያቷ ሐዘኗ ነበረ፣ ትመረርም ነበር። በጣም ተመራ ትጸልይ ነበር። ነገር ግን ካህኑ ኤሊ ከባረካት በኋላ ወዲያው ተቀየረች። እግዚአብሔር ይስማሽ አላት። ልቧ በጸሎት የፈሰሰ ልቧ በካህኑ ኤሊ ምርቃት ጸናላት። እግዚአብሔር እንደሚሰማት እርግጠኛ ሆነች። ከዛ በኋላ ፊቷ ሐዘንተኛ መስሎ አልታየም ይላል። እግዚአብሔር ችግሬን ነገርኩት ሰማኝ እኮ፣ ለትልቁ ጌታ ለትልቁ ባለጸጋ ጉዳዩን ለሚያከናውነው ነግሬዋለሁ፣ ከዚህ በኋላ አላዝንም ማለት ሲገባን አሁንም ከጸሎት መልስ እንደገና እያለቀስን መኪና የምንነዳ ሰዎች አለን። ጸልየንም እየተጨነቅን ወደ ስራ እንሄዳለን። እንደገና ለእግዚአብሔር የነገርነውን ነገር እማዋየው ልፈልግ ብለን ለሰው ደግሞ ጨማምረን እየተነጋገርን እንደዚህ የምንኖር ሰዎች ሐዘናችንን ማንተዋለን። እንግዲህ የመልእክቱ ምንድን ነው? ምንጸልይለት ጌታ የእኛን ችግር እንዳልተረዳን ደግሞም እርግጠኞች እንዳልሆንን ነገሩን እንደማያደርገው እንደማያከናውነው እንደው ጸሎትን ሎተሪ አድርገን የምናይ ሰዎች፣ ጸሎት ሎተሪ አይደለም። ሎተሪ ከሚሊዮን ሰዎች ለአንድ ሰው ነው የሚወጣው እና ጸሎትን ሎተሪ አድርጎ ማየት፣ ድንገት የሚሰማ አድርጎ ማሰብ ልክ አይደለም እሱ። እና ጸሎት የሁሉም ልጆች የሆኑ ሁሉ መብት ነው። የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ ይለናል መጽሐፍ። የእግዚአብሔር ልጆች በአባታቸው ፊት የመናገር፣ አባታቸው ደግሞ ልጆቹን የመርዳት፣ ልጆቹ መብት አላቸው፣ አባታቸውም ግዴታም አለበት፣ የፍቅር ግዴታ አለበት። ስለዚህ እግዚአብሔር እኛን የመርዳት ግዴታ አለበት። ደግሞም የሚረዳ አምላክ ነው። በፍቅር ነው የሚረዳው፣ የሚሰማም አምላክ ነው። ፍጥረት ሁሉ ይላል ዳዊት ጸሎትን ወደምትሰማ ወደ አንተ ተስፋ ያደርጋል፣ ቀና ብሎ ዓይኑን ከፍ አድርጎ ያንጋጥጣል አይደል የሚለው። ፍጥረትን ሁሉ ነው የሚሰማው፣ እኛን ብቻ ዘብ ሳይሆን የሚቀጥለውንም ትውልድ የትናንትናውን ቢሊየን ትውልዶች ሲያዳምጥ የኖረ አምላክ ነው ያለን። ስለዚህ የጸለይነውን ጸሎት እንደሚሰማን እርግጠኛ ሆነን ከምንታይባቸው መንገዶች አንዱ ፊታችን ብሩህ ሆኖ መታየት። ሐና ከዚያ በኋላ ፊቷ ሐዘንተኛ መስሎ አልታየም ካለ በኋላ በዓመቱ ወንድ ልጅ ይዛ መጣች። መካንነቷ ተሻረ። የፊቷ ብርሃን ሰውነቷን፣ ሕይወቷን፣ እድል ፈንቷን ሁሉ አበራላት። ስለዚህ ከጸለይን በኋላ ለሱ ፊታችን ብሩህ ሆኖ መዋል አለብን። መጨፍገግ፣ ማዘን፣ እንደገና ማጉተምተም መቀጠል የለበትም። ይሄ እንግዲህ የመጀመሪያው የምንሰራው ስህተት ነው። ሁለተኛው የምንሰራው ስህተት እርግጠኞች አንሆንም ለጸሎቱ መልስ እንደምንሰማ እንደሚሰማ አምኖ የሚጸልይ በጣም በ percent ቢሰላ ጥቂት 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 percent ነው ሰው። ብዙ ሰው ቅድም እንደተባለው ጸሎትን እንደ ሎተሪ የሚያይ ነው።
እና ይሰማኛል እግዚአብሔር ብሎ ሳያምኑ ግን ደግሞ ይጸልያሉ። በደንብ ብዙ ሰዓት ሊጸልዩ ይችላሉ። 2 ሰዓት ሙሉ፣ 3 ሰዓት ሙሉ ብዙ አይነት መጽሐፍቶችን አንብበው፣ ብዙ ቃላት ተጠቅመው፣ ብዙ ነገሮችን ተናግረው ይጸልያሉ። እሱን ደግሞ በየቀኑ ያደርጋሉ። አይቋረጥም፣ በየዓመቱም ያደርጉታል። እነዛ ሰዎች ልብ ውስጥ ግን እግዚአብሔር ይሰማኛል የሚል እምነት ግን ላይኖር ይችላል። ከጸሎት መልስ ሁለተኛው ስህተት እግዚአብሔር ይሰማል ብሎ አለማመን። ጆሮ ያለውን አምላክ፣ ሰውን መስማት እንዲሰማ የፈጠረ አምላክ፣ መስማትን እንድንችል የሰጠን ጌታ እንደማይሰማ አድርጎ መረዳት። ጌታችን ኢየሱስ ክርስቶስ በአልዓዛር መቃብር ፊት የጸለየውን ጸሎት ሁላችንም ገብተን ብናነበው ዮሐንስ ወንጌል ምዕራፍ 11 ደስ ይለኛል። ስለሰማኸኝ ደግሞም ስለምሰማኝ አመሰግንሃለሁ ነው ያለው። ለነዚህ ሁሉ ስል ጸለይኩ ነው እንደውም ያለው ጌታ። ሰው ሁሉ ሲጸልይ በሞተበት ጉዳይ በመቃብሩ ፊት ቆሞ ይሄ ነገር ይነሳል፣ የሞተው ነገር ይነሳል፣ ችግሬ ይፈታል፣ ስለሰማኸኝ ገናም ደግሞ ወደፊት ብዙ ጊዜ ስለምሰማኝ አመሰግንሃለሁ ማለት እንድንችል አስተምሮናል። አሁን እግዚአብሔር የሚሰማ እናንተ ባቀረባችሁት ጉዳይ ብቻ እንዳይመስላችሁ የሚሰማችሁ ከዛም በላይ ገና ወደፊት እስከ ሽበት እስከ ሽምግልና ይሰማችኋል። እኛ ድሆች ነን፣ በእጁ አዳሪዎች ነን። በየቀኑ የእጁን ስጦታ የምንጠብቅ የሁሉ ዓይን ተስፋ የሚያደርገው አምላክ ፊት ምንቆም ነን። በአንዲት ጉዳይ ተስፋ ቆረጥን፣ ሌላው ሕይወታችን እንዴት ሊሆን ይችላል? ትንሿን ጉዳያችንን የማይሰማ እንደሆነ ከገመትን ቀሪው ዘመናችን እንዴት ያልፋል ታዲያ? ለእግዚአብሔር ልጆች የሚሰማ መሆኑ እርግጠኛ መሆንን መለማመድ አለብን። ከልባችን ጋር መነጋገር አለብን። አፍ ብቻ አይደለም መጸለይ ያለበት፣ ልብም በትክክል ለጸሎቱ ዓላማ አብሮ መቆም አለበት። እግዚአብሔር ነግሬዋለሁ ሰምቶኛል ማለት አለበት። ሌላው ሶስተኛው የምንሰራው ስህተት እግዚአብሔር ሰውን ለይቶ የሚሰማ አድርገን የምናይ ሰዎች አለን። ለምሳሌ እኔ ካህኑን ሲያገኝ ቀሲስ ጸልዩልኝ ሊል ይችላል አንድ ሰው። እሱም ማለት ችግር የለውም። ሐዋርያ ጳውሎስም ይሄን ብለዋል። እርስ በርሳችን አንዳችን ለአንዳችን ምልጃ እናቀርባለን፣ ጸሎት እናቀርባለን። ይሄ የታመነና እውነት ነው። ይሄንን ስንል ግን እኛም እየጸለይን መሆን አለብን። እኛንም የሚሰማ አምላክ እንዳለ እያመንን መሆን አለብን። እንደውም እግዚአብሔር ፍቅር እንደሚያሸንፈው አምነን ነው እንደዚህ ማለት ያለብን። እኔና ቄስ አሸናፊ ብንጸልይ ፍቅር መካከላችን ስላለ በዚህ ጉዳይ ያከናውነዋል ብለን አምነን ነው እንደዛ ማለት ያለብን። የእግዚአብሔር ቃል ሁለትና ሶስት ሆናችሁ በአንድ ነገር ብትስማሙ አደርገዋለሁ ብሏል። እሱ ነው መሰረቱ። የእኛም አባቶች ጸልዩልን ሲሉ መሰረት የሚያደርጉት እውነት እሱ ነው። የሁለት ሰዎች ስምምነት ነገርን ስለሚያከናውን ነው። ግን ብዙ ክርስቲያኖች እኔን እግዚአብሔር ስለማይሰማኝ አንተ ንገረው እሱ ይስማ፣ ሽምግልና እንደመላክ ለእግዚአብሔር ማለት ነው። እግዚአብሔርን በጣም ክፉ ሰው አድርጎ የማየት እሱ ነገር መስተካከል አለበት። ከጸሎት በኋላ ምናምነው እንዲህ ከሆነ እምነቱ አንካሳ ነው ጸሎታችን ማለት ነው። ሁሉን የሚችል ሁሉን የሚወድ ደግ አባት፣ ቅድም እንደተባለው ልጆች አድርጎ የተቀበለን አባት እንዳለ ሳናምን በሕይወታችን ለምንፈልጋቸው የጥቃቅን ነገሮች ብቻ የምንፈልገው ከሆነ እግዚአብሔር በእኛ እንደማይደሰት ማመን ያስፈልጋል። ቤተሰብ መሆናችንን፣ ልጆች መሆናችንን፣ የእኛ ጉዳይ እሱ ጉዳይ መሆኑን ማመን በጣም አስፈላጊ ነገር ነው። እግዚአብሔር ልጆች ይህንን እኔን አይሰማኝም ብሎ ለይቶ ራስን የማውጣት ነገር መስተካከል አለበት ከጸሎት በኋላ። ሌላው የመጨረሻው ነገር እግዚአብሔር እንዴት ሊመልስ እንደሚችል አለማስተዋል። ጸሎቱን ጸልየናል፣ ግን እግዚአብሔር እንዴት ነው ሊመልስ የሚችለው? እሱን ነገር ሳናስተውል እንቀርና መልሱ ላይታየን ይችላል። ጸሎታችን መልስ ለምሳሌ የአብርሃም ባሪያ ኤሊኤዜር ወደ ሶሪያ ሄደ። ለጌታዬ ለይስሐቅ ሚስት የምትሆን ሴት አዘጋጅልኝ አለ። ከዛ ምልክትም ጠየቀ።
ግመሎች የምታጠጣ እኔንም የምታጠጣ ሴት ብሎ ከዛ በየመንገዱ ሲሄድ በውሃ ጉድጓድ አጠገብ ሴቶችን ይመለከታል። መልሱን ይፈልጋል። ለምሳሌ ፖስታ ቤት፣ በፖስታ ቤት በኩል መልእክት መጣላችሁ፣ ፖስታ ሳጥናችሁ ያ ፖስታ እንደሚገባ እርግጠኛ መሆን አለባችሁ። ሄዳችሁ ፖስታ ሳጥናችሁ ትከፍታላችሁ አይደል? ጸልየን ጉዳዩን እንደምንቀበል እርግጠኞች ከሆነን እንፈልገዋለን። መልሱን በምን መንገድ እግዚአብሔር ሊመልስ ይችላል? ለምሳሌ ታመን ሊሆን ይችላል። ታመን ይሆናል። አንድ ሐኪም ወይ ደውልና ጠዋት ደህና ነው እንዴት ነው ለምን ወደዚህ ሐኪም ቤት አትወስዱትም ሊለን ይችላል። ጸልየናል እኮ ያ ሐኪም የእግዚአብሔርን ፈቃድ እያሳየ ሊሆን ይችላል። ወይም አንድ ቤተሰብ መጥቶ ጸበል ብትወስዱት እኮ ጥሩ ነው ብሎ እንጦጦ ማርያም ውሰዱት፣ ፈረንሳይ ኢየሱስ ውሰዱት ሊል ይችላል። የእግዚአብሔር ፈቃድ በዚህ መንገድ ሊመጣ ይችላል። መልስ በአጠቃላይ የጸሎቱን መልስ እንዴት እንደሆነ ለማወቅ ሳንፈልግ እንቀርና መልሱ የተሰጠን ላናስተውለው እንችላለን። አሁን ኤሊኤዜር ለይስሐቅ ሚስት የምትሆነው ርብቃ መታ ግመል ስታጠጣ እሱን ስታጠጣ በደንብ ነው የገባው። እንደውም ምስጋና ቀረበ ተንበርክኮ ነው እኮ የሚለው። መልሱን እግዚአብሔር እንደሚሰጠው አምኖ ጸለየ። መልሱን ደግሞ በአካባቢው ፈለገው ማለት ነውና መፈለግ ያስፈልጋል መልሳችንን። ብዙ እድሎች፣ ብዙ የህይወት በሮች የሚከፈቱልን ስንፈልገው ነው። ቆመን በአንድ ቦታ ብቻ ቆመን ነገሮችን ሳናስተውል እንዳያልፈን ነው። እና እነዚህን በጣም ወሳኝ ነጥቦች በደንብ ደጋግማችሁ አዳምጡት። ይህን ትምህርት ብዙ እንደምትማሩበት ተስፋ አለኝ። የሰማነውን ቃል በልባችን ይጻፍ። መንፈስ ቅዱስ ይባርካችሁ። የሰማነውን መንፈስ ቅዱስ በልባችን ውስጥ የሚሰራ ሕያው አድርጎ ያኑርልን። ጸጋው ብርሃኑ በላያችን ላይ ይሁን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። Like እና ደግሞ comment አድርጋችሁ ምንም ነገር የተማራችሁትን ትምህርት ጽፋችሁ ውጡ። አሜንም ብትሉ ትልቅ ነገር ነው። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።